ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። በአማራ ክልል በአንድ ቀን ብቻ 5 ባንኮች ተዘረፉ። የተማሪዎች የምገባ በጀት ተመን ማሻሻያ ተደረገ። የኢትዮጵያ የባንክ ዘርፍ ከጥቂት ሳምንታት በኋላ ለውጭ ውድድር ክፍት መሆኑ ተሰማ። ፈንድቃ የባህል ማዕከል በሀያት ሪጀንሲ ሆቴል ዛሬ ስራ ይጀምራል። ቲክቶክ በአሜሪካ ያቀረበው አቤቱታ ተቀባይነት አጣ። የሶሪያ አማጽያን ደማስቆን ሲቆጣጠሩ በሽር አልአሳድ ከሀገር ወጡ። በጃፓን የባንክ ስራ አስፈጻሚዎች በአገልግሎት አሰጣጥ ሂደት የፋይናንስ ማጭበርበር ከፈጸሙ የህይወት መስዋዕትነት ለመክፈል ቃል መግባታቸው አነጋጋሪ ሆነ። ዝርዝሮቹን እነሆ። በአማራ ክልል በአንድ ቀን ብቻ 5 ባንኮች ተዘረፉ። በአማራ ክልል ባሳለፍነው ሳምንት በአንድ ቀን ብቻ 5 ባንኮች በታጠቁ ኃይሎች መዘረፋቸው ተነግሯል። ባንኮቹ የተዘረፉት በሰሜን ወሎ ዞን ስሪንቃ ከተማ ነው። በታጣቂ ኃይሎች ተዘረፉ የተባሉት የአቢሲኒያ ባንክ፣ አባይ ባንክ፣ ጸደይ ባንክ፣ ንግድ ባንክና ቡና ባንክ ቅርንጫፍ ባንኮች ናቸው። የባንኮቹ አመራሮች ዘረፋውን በተመለከተ እስካሁን የሰጡት ዝርዝር መረጃ ወይም መግለጫ የለም። በክልሉ በመንግስት ኃይሎችና ታጣቂ ቡድኖች መካከል ውጊያ ከተጀመረ ከአንድ ዓመት ወዲህ የጸጥታና ደህንነት ሁኔታው እያሽቆለቆለ መምጣቱ ይታወቃል ተብሏል። የተማሪዎች የምገባ በጀት ተመን ማሻሻያ ተደረገ። መንግስት የተማሪዎች የምገባ በጀት ተመን በነፍስ ወከፍ ለአንድ ተማሪ ወደ 100 ብር ማሳደጉን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የከፍተኛ ትምህርት ተቋማት በተደጋጋሚ ይህን የተማሪዎች የምገባ ተመን ጉዳይ ሲያነሱ እንደነበረ ያስታወሰው ጽሕፈት ቤቱ በቀጣይ በጀቱን ለተፈለገው ዓላማ እንዲውል አሳስቧል። ከመጪው ታህሳስ 1 ቀን 2017 ጀምሮ ይህ መመሪያ ተግባራዊ እንደሚሆን ነው የተገለጸው። የኢትዮጵያ የንግድ ዘርፍ ከጥቂት ሳምንታት በኋላ ለውጭ ውድድር ሊከፈት መሆኑ ተሰማ። የኢትዮጵያ የባንክ ዘርፉን ለውጭ ውድድር ለመክፈት በዝግጅት ላይ ትገኛለች። ይህን ተከትሎ በአሁኑ ወቅት አዲስ ሕግ በፓርላማ እየተገመገመና በሚቀጥለው ወር ይጸድቃል ተብሎ እንደሚጠበቅ ተገልጿል። ይህ ወሳኝ ውሳኔ በአገሪቷ ኢኮኖሚ ገጽታ ላይ ከፍተኛ ለውጥን የሚያስከትል ሲሆን ይህም ውድድርን ለማሳደግ፣ የአገልግሎት አሰጣጥን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ ነው ተብሏል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ የተጀመሩት የማክሮ ኢኮኖሚ ማሻሻያዎች አካል ሲሆን እነዚህ ማሻሻያዎች የተነደፉት የፋይናንስ ሴክተሩን ለማዘመን እና ለሀገር ውስጥና ለዓለም አቀፍ ንግዶች የበለጠ ምቹ ሁኔታን ለመፍጠር ጭምር ነው። የውጭ ባንኮቹ ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንዲያመጣ የሚጠበቅ ሲሆን ይህም ለተጠቃሚዎች የተሻሻሉ አገልግሎቶችንና ምርቶችን ሊያመጣ ይችላል ተብሎ ይጠበቃል። ፈንድቃ የባህል ማዕከል በሀያት ሪጀንሲ ሆቴል ዛሬ ስራ ይጀምራል። በካዛንቺስ ለበርካታ ዓመታት አገልግሎት ሲሰጥ የነበረው ፈንድቃ የባህል ማዕከል በሀያት ሪጀንሲ ሆቴል አገልግሎቱን ዛሬ ህዳር 30 ቀን 2017 ዓ.ም በይፋ ይጀምራል። የባህል ማዕከሉ መስራች መላኩ በላይ እንደገለጸው ሀያት ሪጀንሲ ሆቴል ፈንድቃን በሀያት ሪጀንሲ እንድንገነባ የፈቀዱ የሆቴሉን ስራ አስኪያጅ ከሪምን አመስግነው በካዛንቺስ ሲሰጥ የነበረው ሁሉም ፕሮግራም በሀያት ሪጀንሲ እንደሚሰጥ ገልጿል። ከሰኞ እስከ እሁድ ምሽት ፕሮግራሞች የሚኖሩ ሲሆን መግቢያ ዋጋው በካዛንቺስ እንደነበረው 200 ብር መሆኑ የተገለጸ ሲሆን መግቢያው በር በእስጢፋኖስ ቤተ ክርስቲያን በኩል እንደሆነ እወቁልኝ ብሏል። ካዛንቺስ የነበረው ፈንድቃ የባህል ማዕከል ቦታው እኛ እንድናለማ የአዲስ አበባ ከተማ መስተዳደር ቦታውን ለኛ ሰጥቶናል። ለዚህም ለከንቲባ አዳነች አቤቤ እናመሰግናለን ሲል መላኩ በላይ ምስጋናውን አቅርበዋል። ቲክቶክ በአሜሪካ ያቀረበው አቤቱታ ተቀባይነት አጣ። ቲክቶክ በአሜሪካ ምድር እንዲታገድ የተላለፈውን ሕግ በመቃወም ያቀረበው አቤቱታ ተቀባይነትን አጥቷል። የተንቀሳቃሽ ምስል ማጋሪያው በሀገር አሜሪካ ከፈረንጆቹ 2025 ጀምሮ በአሜሪካ እንዲታገድ አሊያም እንዲሸጥ የተወሰነ ውሳኔውን ለፌዴራል ይግባኝ ሰሚ ፍርድ ቤት አቤት ቢልም ተቀባይነትን አጥቷል።
አሜሪካ ቲክቶክ ከቻይናው ባይት ዳንስ ጋር ግንኙነት አለው በሚል ለብሔራዊ ደህንነት ስጋት ነው በሚል እንዲታገድ ትፈልጋለች። ይህን ተከትሎ ቲክቶክ ውሳኔው በአሜሪካውያን የመናገር መብት ነጻነት ላይ የተደረገ ክልከላ ነው በሚል ጉዳዩን ወደ ጠቅላይ ፍርድ ቤት ወስደዋለሁ ብሏል። የሶሪያ አማጽያን ደማስቆን ሲቆጣጠሩ በሽር አልአሳድ ከሀገር ወጡ። የሶሪያ አማጽያን የፕሬዝዳንት በሽር አልአሳድ የ24 ዓመታት አገዛዝ ለመደምሰስ ካለፈው ሳምንት ጀምሮ የተጠናከረ ወታደራዊ ዘመቻ ሲያካሂዱ ቆይተው መዲናውን ተቆጣጥረዋል። በሰሜናዊ ክፍል የሚገኙ ታጣቂዎች ከረጅም ዓመታት በኋላ አገሪቷ ጦር ላይ ድንገታዊ ጥቃት ከከፈቱ በኋላ ብዙ ቦታዎችን መቆጣጠራቸውን ከስፍራው የሚወጡ ተንቀሳቃሽ ምስሎች አመላክተዋል። ባወጡትም መግለጫ ጨቋኙ በሽር አልአሳድ ከደማስቆ ለቀው ሄደዋልም ብለዋል። በሽር አልአሳድ ሀገሪቷን ለቆ መጥፋታቸውንም አሳውቀዋል። አሁን ላይ ብሔራዊ ቴሌቪዥን ጣቢያውንም ተቆጣጥረውታል። ሮይተርስ የዓይን እማኞችን ዋቢ በማድረግ እንደዘገበው በደማስቆ ጎዳናዎች ሶሪያውያን ደስታቸውን ሲገልጹ ከትናንትናው ዕለት ጀምሮ ታይተዋል። በጃፓን የባንክ ስራ አስፈጻሚዎች በአገልግሎት አሰጣጥ ሂደት የፋይናንስ ማጭበርበር ከፈጸሙ የህይወት መስዋዕትነት ለመክፈል ቃል መግባታቸው አነጋጋሪ ሆኗል። በጃፓን እንደ አውሮፓውያን አቆጣጠር ከ1878 የተመሰረተውና አንጋፋው ሺኮክ የተሰኘ ባንክ ደንበኞች ያለምንም እጸጽ ለማገልገል ያልተለመደ ውሳኔ አስተላልፏል። የፋይናንስ ጥሰቶችን የሚፈጽሙ የተቋሙ አመራሮች የህይወት መስዋዕትነት ለመክፈል ቃል ገብተዋል ነው ያለው የኦዲቲ ሴንትራል መረጃ። የባንኩ ስራ አስፈጻሚዎች ድርጅታቸው በሺዎች አንዳንዴም በሚሊዮን የሚቆጠሩ ግለሰብና ድርጅቶች ሀብት እንደሚያስተናግዱ በማሰብ ሁሌም ከፍተኛ የተባለውን የሥነ ምግባር መርህ እንዲከተሉ የሚያስችል ውሳኔ ተላልፏል። ነገር ግን መደበኛ ሰራተኞች ለሚፈጽሙት መጠነኛ የፋይናንስ ማጭበርበር ከባድ ቅጣት እንጂ የህይወት መስዋዕትነት እንዲከፍሉ አይጠበቅም። የባንክ አስተዳደሩ የፋይናንስ ተቋም ፕሬዝዳንቱ ሚዮራን ጨምሮ 23 ከፍተኛ አመራሮች በፋይናንስ መዛባት፣ ምዝበራ ወይም በሌሎች የማጭበርበሪያ ተግባራት ጥፋተኛ ሆነው ከተገኙ የህይወት መስዋዕትነት ለመክፈል የደም ቃለ መሐላ ፈጽመዋል።
ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ፣ ለወዳጆ ያጋሩ። መልካም ቀን ይሁንልዎት።